ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የዲክራ ቲዩብ ታዳሚያን እህቶች ወንድሞች፣ እንግዲህ በክፍል 3 ላይ ሐያኡ ሙሳ ትምህርት ሳይተን ነበረ። ነቢዩላህ ሙሳ ወደ ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ልኮ ነበሩ። ታዲያ ነቢዩላህ ዒሳ ምን አሉ? ህዝቦች ፈያቱነ ዒሳ ዓለይሂ ሰላም፣ ወደ ነቢዩላህ ዒሳ ህዝቦች ተሰባስቦ ይመጣሉ። መቼ? የቅያማ ቀን። እሱ ወሁወ ፊ ቀስሪሂ፣ እሱም በከፍታው ቦታ ላይ ለእሱ ለየት ባለ ቦታ ላይ መቀመጫው ላይ ባለበት ሆኖ እያለ ይመጡና ፈዩናዱነሁ ቢአጅመዒሂም፣ ከመጡት መካከል በዋናዎቹ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ይጠሩታል። ያ ዒሳ፣ አንተ ዒሳ ሆይ፣ ፈዩሸሪፉ ዓለይሂም ሚን ቀስሪሂ፣ እሱም ካለበት ከመቀመጫው ብቅ ብሎ እነሱን ይቀበላቸዋል። ከዛ በኋላ ፈየቁሉ ለሁም ያ አህለል ጀና፣ የጀነት ባለቤቶች ሆይ ይላቸዋል። መለዚ አዝዐኩም ሚን መናዚሊኩም፣ ከዛ ስፍራችሁ ከዛ ካማረ ስፍራ ምንድን ነው ፈንቅሎ ያወጣችሁ፣ ከዛ ቦታ አስነስቶ ያወጣችሁ ጉዳይ ምንድን ነው ብሎ ይጠይቃቸዋል። ወመለዚ ጃአ ቢኩም፣ ምን መጣባችሁ፣ ምን ተከሰተ፣ ወደ እኔ እንድትመጡ ያስደረጋችሁ ጉዳይ ውስጥ ምንድን ነው ይላቸዋል። እንግዲህ ሰው ወደ ረውደት ሲመጣበት የመጣበትን ምክንያት ይጠይቃል። ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም የመጡት ጀማዓዎችን ጠየቁ። ፈየቁሉነ ለሁ ያ ዒሳ፣ አንተ የአላህ ነቢይ ዒሳ ሆይ ይላሉ። ማን? ህዝቦቹ። አንተ ለዚ ኸለቀከ አላሁ ሚን ገይሪ በሸር፣ አላህ ስብሓነሁ ወተዓላ አንተን ያለ ወንድ የፈጠረህ ጌታ አላህ የፈጠረህ ፍጡር ነህ። ይህ ማለት በሸር የሚለው ሴቱንም ወንዱንም የሚያካትት ሲሆን ነገር ግን የተፈለገበት እዚህ ላይ ምንድን ነው? ያለ ወንድ፣ ወንድ ልጅ ሳይገናኛት አላሁ ስብሓነሁ ወተዓላ ኩን በማለት በትእዛዝ እንድትፈጠር ያስደረገህ ፍጡርና የተፈጠረ ጌታን من غير بشر وأنت الذي جعلك الله آية للناس፣ አላሁ ስብሓነሁ ወተዓላ ያለ አባት መፍጠሩ ብቻ አይደለም፣ ለሰዎች ሁሉ ተአምር እንድትሆኑም ያደረገ ፍጡር ነክ። وأنت ابن طاهرة البكر፣ ልጃገረድ የሆነችዋ ንጹህ የሆነችዋ የእሷ ልጅ ና። የማን? የመርየም ዓለይሂ ሰላም የእሷ ልጅ ና። እንግዲህ ያለ ወንድ አላሁ ስብሓነሁ ወተዓላ በጅብሪል አማካይነት ኩን በማለት ያስገኘው ነቢይ ነው። ታዲያ እሱን አሁን ትልቅነቱን የገለጹለት ነው ያሉት። ወደ ጥያቄያቸው ገና አልደረሱም። ኢነ ናሰን፣ ሰዎች፣ መሕቡሱነ ዐለ ሲራጥ፣ ልክ አሁን በቅድም ደርሶች ላይ እንዳየነው ሰራጥ ላይ ታቅቧሉ፣ ታግዷሉ። ምን የታቀቡት? በምንድን የታቀቡት? ወደ ጀነት እንዳይገቡ ታግዷሉ። የት? ሰራጥ ላይ። ሰራጥ ላይ እንግዲህ እንዴት እንደሚያልፉ ምን ያክል የስርዓት አይነት ባህሪዎችን ባለፈው ትምህርት ላይ አይተናል። ነገር ግን ትልቁ ነገር መስማቱ ብቻ ሳይሆን ተፈኩር ልናደርግበት ይገባል። ትምህርቶቹ ላይ የቅያማ ቀን ነቢያቶች ይህ አይነት ምላሻቸው የሚሆን ከሆነ የእኔ ምላሽ ምን ይሆናል? እኔ የሰራው ያለሁት ዒባዳ ምን ላይ ነው ያለሁት? የሚሉት ነጥቦች focus ልናደርግበት ይገባል። قل نورهم وطفئ سراجهم፣ ብርሃኖቻቸው አንሷል። وطفئ سراجهم፣ መብራቶቻቸው ምን ሆኗል? ጠፍተዋል። እንግዲህ መብራት በደረጃቸው ልክ በስራቸው ኸይር ስራ ልክ ይበራላቸዋል። ይህንንም አላሁ ስብሓነሁ ወተዓላ በሱረቱ ሐዲድ ላይ እንደገለጸው ማለት ነው። እንደው ምን ይላሉ? ብርሃን ያላቸው ሰዎች ብርሃን የሌላቸው ሰዎች ሲጠይቁ፣ ብርሃን ያላቸውን ሰዎች ሲጠይቋቸው ወደኋላ ፈልተሚሱ ኑራ፣ ከኋላችሁ ብርሃን ፈልጉ። እኛ ይዘን የመጣ ነው ከየት ነው? በዱንያ ከሰራ ነው ዒባዳ ነው። አላህን ስብሓነሁ ወተዓላ በብቸኝነት ያመለክ ዱንያ የሰራ ነው አምልኮት እዚህ ላይ ብርሃን ሆኖልናል በማለት ምላሽ ይሰጣሉ። ሱብሓነላህ። ስለዚህ የምንሰራቸው ስራዎች ስርዓት ላይ ምን ሊሆነን ይችላሉ? ብርሃን ይሆነናል ማለት ነው። ጠይብ ፈሽፈዐ ለሁም፣ እስቲ አንተ አማልደን ከማን? ከአራሕማን ከአላህ እርቅ ፍጠርልን። በዚህ ስርዓት ላይ ታቅበናል፣ ታቅበዋሉ ብዙሃኖች። ስለዚህ ምን አድርግልን? እርቅ ፍጠርን፣ ሸፋዓ አድርግልን፣ አማልደን እያሉ ይጠይቃሉ። የዛን ቀን ማለት የእንዳንዱ ሒሳብ አንድች ነገር አለፈ በዛ አነሰ ሳይባል ያንዳንዱ የሰራውን ሒሳብ የሚከፈልበት ቀን ነው። አሕበቲ ፊላህ። ፈየቁል ይላል ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ለስቱ ሁናሊከ እኔ ለዚህ ቦታ በፍጹም እኔ የምገባ ፍጡር፣ እኔ የምገባ ሰው አይደለሁም። አነ ለዚ ዘዐመት ነሳራ፣ ነሳራዎች ካዲዎች ምን ብሏሉ? አምጿሉ። በእኔ ላይ የሌለብኝ ነገር ጭኖብኛሉ። ምን አኒ ቁልቱ ለሁም እተኸዙኒ ወኡሚየ ኢላሀይን ሚን ዱኒላህ፣ ከአላህ ውጭ እኔና እናቴን አምልኩኝ ብዬ ያዘዝኳቸው አድርጎ እኔን አምላክ አድርጎ እየተገዙኝ ነው። ሐቂቅያው ግን እሱ እንዳላላቸው አላሁ ስብሓነሁ ወተዓላ በሱረቱል ማዒዳ ላይ በመጨረሻው አንቀጽ ላይ አላህ ተናግሯል። ይቅር ብትላቸውም ባሪያዎችህና ብትቀጣቸውም ያንተው ባሪያ ናቸው። እኔ በፍጹም እንዳላልኳቸው አንተው ታውቃለህ በማለት ነቢዩላህ ኢሳ ዓለይሂ ሰላቱ ወሰላም ተናግሯል። ሱብሓነላህ። ነገር ግን ይሄ ወንጀል ሆኖ ሳይሆን ነቢያቶች ለአላህ ያላቸው ክብር፣ ለአላህ ያላቸው ሀያ ምን ያክል ሀያ እንደሚያደርጉ፣ የዛን ቀኑ የቅያማ ቀን አህዋል ምን ያክል አስጨናቂ እንደሆነ የሚያሳየው። ታዳስ ፈአስተሒ አን ምንሁ አን አስአለሁ ሸይአን፣ አንድች ነገር አላህን ክች ብዬ ልጠይቀው በፍጹም ሀያ አደርጋለሁ ፈራለሁ አሉ። ወላኪን ነገር ግን መታችሁ አላሳፍራችሁም። ወደ ቀጣይ ከኔ በላይ ያለው አንድ አለ፣ ወደ እሱ እስቲ ላመላክታችሁ። እሱ ማን ነው? ቢለዚ ካነ አኺሩ ልሙርሰሊን፣ የረሱሎች ሁሉ ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ ሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ እሳቸው ላመላክታችሁ ይላሉ። ወሁወ አልየውመ አወሉሁም፣ ዱንያ ላይ የሩሱሎች መጨረሻ ነው። ዛሬ ቀን ግን የሁሉም ምንድን ነው? መጀመሪያ ነው በማለት ወደ እሱ እስቲ ፈሁወ ኢማሙ ልሙተቂነ ወሰይዱ ልዓለሚን። ሱብሓነላህ፣ የአላህ ፈሪዎች መሪ የሆነ የዓለም አለቃ የሆነው ወኻተመ ነቢይን ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢያቶች ሁሉ መደምደሚያ የሆነው አሽረፈል ኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም አሉ። ወደ እሳቸው ላመላክታችሁ በማለት ነቢዩላህ ዒሳ ዓለይሂ ሰላም አስቡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደኛው ከአባት ከእናት የተፈጠሩ ፍጡር ናቸው። ይህንን አስመልክቶ አላህ ሱረቱል ምን ላይ ሱረቱል አሕዛብ ላይ እንዲሁም ሱረቱል ካህፍ ላይ አላህ ስብሓነሁ ወተዓላ ቁል ኢነማ አነ በሸሩ ሚስልኩም፣ እኔ ልክ እንደናንተው ሰው ነኝ። ከእናንተ የምንለየው ግን በምንድን ነው? በውሐይ እንደሆነ አላህ ስብሓነሁ ወተዓላ ተናግሯል። ስለዚህ እሳቸው ነቢያቶች ሀያ እያደረጉ አሽረፈል ኸልቅ ኸሊሉላህ የተባለ ኢብራሂም ወደ ነቢዩላህ ሙሳ፣ ከሊሙላህ የተባለው ነቢዩላህ ሙሳ ወደ ነቢዩላህ ዒሳ፣ ረሁላህ የተባለው ከዛ እሳቸውስ ሀያ በማድረግ ወደ ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ድምዳሜያቸው ወደዛ ያደርጋሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ምላሽ ሰጡ? ኢንሻአላህ በቀጣይ በሌላ ትምህርት ምንደርስበት ሆና አላህ በሰማነው ተጠቃሚዎች አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።